አዲስ አበባን እንደ ስሟ አዲስ፣ እንደ ስሟ አበባ ማድረግ ያለመው መንግስታችን ሶስት ዋና ዋና አሰራር ስርዓቶችን በማሰናሰል የነሱ ድምር ውጤት ደግሞ ከተማችንን መልኳን፣ ቅርጿን እና ስታንዳርዷን ከፍ እንደሚያደርግ በማለም ነው። አንዱ በግል እና በመንግስት አጋርነት የሚሰሩ በከተማ ውስጥ ያሉ ከተሞች መገንባት ነው። ትንሽ ከፍ ያለና የነገዋን የከተማ ቅርጽ የሚያሳዩ ስራዎች የሚንጸባረቁበት፣ ሰፋ ባለ ቦታ ላይ እጅግ የሚያምሩና አስፈላጊ የሚባሉ መሰረተ ልማቶች የያዙ ናቸው። መኖሪያ ቤት፣ shopping mall፣ ሆቴሎች፣ መዝናኛ ስፍራዎች በውስጣቸው ይይዛሉ። ሁለተኛው ከዚህ ጋር ተሳስሮ የሚታየው በመንግስት የሚሰሩ የኮሪደር ልማቶች ናቸው። የኮሪደር ልማቶች ዋነኛ ዓላማቸው ዝቅተኛ አካባቢዎችን facelift ማድረግ፣ ከፍ ማድረግ አንደኛው ስራ ነው። ሁለተኛው በ private የሚሰሩ የቆሙ ስራዎች ማገዝ፣ የተለያዩ dot ኦች ማገናኘት፣ መሰረተ ልማት መገንባት፣ የመብራት፣ የውሃ፣ የቴሌኮም ዝርጋታን አሰናስሎ መፈጸም፣ ከአንደኛው dot ወደ ሌላኛው dot ሲኬድ seamless እንዲሆን፣ የተቀራረበ ስታንዳርድ እንዲኖረው በቀለም፣ በመንገድ ስራ፣ በመብራት የከተማውን ደረጃ ከፍ ማድረግ ነው። ሶስተኛው የሚሰራው ስራ በግለሰብ የሚሰሩ ፋብሪካዎች፣ ህንፃዎች፣ የገበያ ማዕከላት አስፈላጊው ድጋፍ የተደረገላቸው፣ የተደበቁ ፎቆች ወጣ እንዲሉ የተደረገ ከሌሎች ስራዎቻችን ጋር እንዲያያዙ ማድረግ ነው። እነዚህ ሶስት ስራዎች በግልና በመንግስት አጋርነት በከተማው የሚሰራው ሲሰናሰል የምናስበውን የከተማ ውበትና ቅርጽ ይሰጣል፣ እየሰጠም ይገኛል። አዲስ Tomorrow ከፍተኛ ትርጉም የሚሰጠው ፕሮጀክት ስለሆነ የፕሮጀክቱ ኃላፊ vice chairman ኑ፣ chairman ኑም እንዲሁ በከፍተኛ ክትትል በተቀመጠለት ጊዜና ጥራት እንደሚያስረክቡ ያለኝን ሙሉ እምነት እያረጋገጥኩ የኔና የቢሮዬ ከፍተኛ ክትትል፣ ድጋፍና ቁጥጥር እንደሚደረግ ከወዲሁ ላሳስብ እወዳለሁ። ለነበረን ጊዜ እጅግ አድርጌ አመሰግናለሁ። ፈጣሪ ኢትዮጵያን አብዝቶ ይባርክ፣ ከተማችንን አብዝቶ ይባርክ፣ ሕዝባችንን አብዝቶ ይባርክ፣ ሰላማችንን ያብዛልን። ጥላቻና መቆራቆስ አውርቶ ከመኖር ሰርቶ ወደ መኖር ያሸጋግረን። አመሰግናለሁ።